ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የነሕው ልዋዲሕ አልኢብትዳኢ ደርሳችን ነው። ኢንሻአላህ 14ተኛ ክፍል ደርሰናል። ይሄ 14ተኛ ክፍል ስለ ደርሱ የምናይበት ቪዲዮ ነው፣ ትምህርቱን ብቻ ማለት ነው። ቀጣይ ቪዲዮ ደግሞ የጥያቄ ይሆናል ኢንሻአላህ። የ14ተኛው ደርስ ሆኖ ጥያቄዎች የምንሰራበት ነው። እሺ፣ ርዕሱ የሚለው ካነ ወአኸዋቱሃ ነው የሚለው፣ ለየት ያለ ነው፣ እስከ ዛሬ ያላየ ነው ማለት ነው። ካነ ወአኸዋቱሃ ይላል። ካነና ካነ ወሲል ያው እንደምታውቁት እና ለማለት ነው። ወ በአረብኛ ያው አያያዥ ቃል ነው። ዋዋ ካነ ወአኸዋቱሃ፣ ካነ አኸዋቱሃ ማለት እህቶቿ ማለት ነው። እህቶቿ ማለት የእሷ አምሳዮች ማለት ነው። እሺ፣ ካነ ማለት ያው ፊዕል ላይ ካነ እንደሚታወቀው በአማርኛ ትርጉሙ ሆነ እንደማለት ነው። ካነ ሆነ እንደማለት ነው። ግን ካነ ያው ብዙ ባህሪያቶች አሉት። ስለዚህ ስለ እሱ እናያለን ማለት ነው። ካነ እና እህቶቿ፣ እህቶቿ ማለት አምሳያዎቿ ማለት ነው። እንደሷ አይነት የሆኑ ማለት ነው። እንደሷ አይነት የሆኑ። እሺ፣ ምሳሌዎች እናይና ከዛ ኢንሻአላህ እናያለን። አልአምሲለቱ ይላል ምሳሌዎች፣ አልአምሲለቱ ምሳሌዎች። እዚህችን ቀዩን ተከተሉኝ። አንደኛው ምን ይላል? አዚሓሙ ሸዲዱን፣ አዚሓሙ ሸዲዱን፣ ዚሓሙ በርትቷል። ዚሓም ማለት ሰው መንገዱ ሲጨናነቅ ማለት ነው። መንገድ ላይ መኪና ሊሆን ይችላል ወይ የሰው ብዛት ሊሆን ይችላል። አዚሓሙ ሸዲዱን በጣም በርትቷል። ከዛ ያው በጎን አንደኛ ይላል አይደለም? እዚህ ጋር አንደኛ የሚለው ላይ ቪዲዮ የምታዩ ሰዎች ያው በጎን ማየት ትችላላችሁ። አንደኛ ይልና እያከበብኩት ነው። በጎኑ ደግሞ ሌላ አንደኛ የሚል አለ። እስከ መጨረሻ ድረስ እንደዛ ነው። ሁለተኛ ይላል፣ በጎኑ ሁለተኛ የሚል አለ አይደለ? እንደዚህ እያለ ይቀጥላል። እዚህ አብረን እያየናቸው እንሄዳለን። አዚሓሙ ሸዲዱን። አሁን አዚሓሙ ሸዲዱን ከዚህ በፊት በተማርነው መሰረት አዚሓሙ የሚለው ኢስም ነው፣ መርፉዕ ነው። ይኸው ዶም አለው መጨረሻ ላይ። ሸዲዱን የሚለው ኢስም ነው፣ መጨረሻ ላይ ምን አለው? ዶም አለው፣ መርፉዕ ነው። እዚህ እንደዚህ አይነቱን ትዝ የሚላችሁ ከሆነ ሙብተዳ እና ኸበር ብለን ነበር ያወራነው አይደለ? የመጀመሪያው ሙብተዳ ነው፣ ሁለተኛው ምንድን ነው? ኸበር ነው ብለን አውርተናል። ያው ይሄንን መከለስ ከፈለጋችሁ ከዚህ በፊት የተማርናቸውን የኋላ ደርሶችን ማየት ትችላላችሁ ኢንሻአላህ። እሺ፣ አንደኛ አለና አጠገቡ ደግሞ እዛው ጎኑ ላይ አንደኛ ይላል። ያው በድምጽ የምታዳምጡ መጽሐፉን እዩ። ምን ይላል? ካነ ዚሓሙ ሸዲደን አለ። አያችሁ፣ ካነ አስገባንበት። ይኸው አዚሓሙ ሸዲዱን ነበር አይደለ? ፊት ለፊቱ ካነ አስገባንና ምን ተቀየረ? የተቀየረ ነገር ካለ እንየ። አዚሓሙ ዚሓሙ አዚሓሙ የሚለው ያው ነው እንዳለ ነው፣ አልተቀየረም። ራሱ ነው። አዚሓሙ ብሎ አመጣው። ከዛ ቀጥሎ ሸዲዱን ነበር አይደለ? ሸዲዱን የነበረው ምን ሆነ? ሸዲደን ሆኖ መጣ። ይኸው አዚሓሙ እዚህም ዶማ ነው። እዚህ ግን ካነ ላይ ግን አዚሓሙ ነው። አሁንም አልተቀየረም። አዚሓሙ ሸዲዱን የሚለው ላይ ሸዲዱን ነበረ። ካነ ግን ካነ ሲገባ ካነ ዚሓሙ ሸዲደን፣ አያችሁ አይደለም? እንደዚህ ሆነ ማለት ነው። ትርጉሙ አዚሓሙ ሸዲዱን ማለት ያው መጨናነቁ በረታ ማለት ነው። የሰው ሊሆን ይችላል መኪና። እዚህ ደግሞ ምን ሆነ ትርጉሙ? ካነ ዚሓሙ ሸዲደን ሲል ደግሞ ዚሓሙ መጨናነቁ የበረታ ነበረ፣ ያለፈ አደረገው ማለት ነው። እሺ እንቀጥል። ሁለተኛው አልበይቱ ቤቱ እኮ ነዚፉን ንጹህ ነው። አልበይቱ ቤቱ በዶማ ነው። ነዚፉን ንጹህ ነው። ይህም በዶማ ነው። ሁለተኛ ልና ጎኑ ላይ ካነ አልበይቱ ነዚፈን አላያችሁ። አልበይቱ በዶማ ነዚፉን በዶማ ሁለቱም። ካነ ሲገባስ ካነ البيت አሁንም البيت የሚለው በ ضمة ነው። نظيفا ሆነ። نظيف የነበረው ግን نظيفا ሆነ፣ ተቀየረ ማለት ነው። በ فتحة ሆነ፣ نصب ላይ ሆነ ማለት ነው። ባጭሩ رفع ላይ የነበረው نصب ላይ ሆነ ማለት ነው። ضمة رفع ላይ ነው ብለናል። فتحة ደግሞ نصب ብለናል ነበረ። ስለዚህ رفع ላይ የነበረው نصب ሆነ። ማን? ኸበሩ ማለት ነው ባጭሩ አይደለ? ሁለተኛው አይደለም የሚቀየር ያለው? البيت نظيف የነበረው كان البيت نظيفا ሁለተኛው ተቀየረ። ሙብተዳው አልተቀየረም አይደለ? ሙብተዳ ብለነው ስም የሰጠነው እሱ አልተቀየረም። የተቀየረው ማን ነው? ኸበሩ ማለት ነው። እሺ፣ ትርጉሙ ደግሞ كان البيت نظيفا ማለት ቤቱ ንጹህ ነበረ። البيت نظيف ካለስ ምንድነው ትርጉሙ? ቤቱ ንጹህ ነው። ትርጉሙ ራሱ የትንሽ ለውጥ ያመጣል ማለት ነው። ስለዚህ ያያችሁ كان ፊት ለፊት ስትገባ የምትቀይረው ነገር አለ ማለት ነው። እሱን ነው የምናየው አሁን። ያስተዋላችሁ ሂዱ። ሶስተኛው ስንደርስ ምሳሌ ምን ይላል? الثوب ልብሱ እኮ قصير አጭር ነው አለ። እሺ፣ ሶስተኛ አጠገቡ ምን ይላል? صار الثوب قصيرا። صار ሆነ ማለት ነው። الثوب ልብሱ قصيرا አጭር ሆነ። الثوب قصير ሲል ምንድነው? ልብሱ አጭር ነው። صار الثوب قصيرا ስ ልብሱ አጭር ሆነ። ያው የትርጉም ትንሽ ፊት ለፊት ሲገቡ እንደምታዩት የትርጉም ትንሽ ለውጥ ያመጣሉ። አንዳንዶቹም ትልቅ ለውጥ ያመጣሉ፣ ይገለብጡታል። ብቻ ደግሞ የምታስተውሉት ምንድነው? ሁለተኛው ምን እንደሆነ እዩት። الثوب በ ضمة رفع ላይ ነው። قصير መጨረሻ ላይ ضمة አለው፣ رفع ላይ ነው አይደለ? مبتدأ ነው የመጀመሪያው። ሁለተኛው ምንድን ነው? خبر ነው። ሶስተኛ ብሎ ምን አለ? صار الثوب፣ صار ሆነ ነው አይደለ? الثوب ይኸው مبتدأ የነበረውን ይሄ رفع ضمة አለው፣ رفع ላይ ነው፣ የተቀየረ ነገር የለም። قصيرا የሚለውስ? قصيرا የሚለው قصير ነበረ አይደለ? አሁን قصيرا ሆነ፣ በ فتحة ሆነ፣ በ فتحة ሆነ ደግሞ ምን ሆነ? نصب ላይ ሆነ፣ رفع ላይ የነበረው ተቀየረ። እንግዲህ صار የምትለው ምንድናት? የ كان እህት ናት። አሁን የ كان እህቶችም ሌሎች አሉ ማለት ነው። አንድ አይነት ነው የሚሰሩት ስራ። ምንድነው የሚሰሩት? مبتدأ እና خبر የነበረው ያው እንደምታዩት ነው። ከዚህ በኋላም ታስተውሉታላችሁ። ምን እያደረጉ ነው? አሁን زيد የሚጽፈውን እዩ። زيد قائم ካልኩኝ ይሄ ምንድን ነው ብለናል? የመጀመሪያው مبتدأ ነው፣ ሁለተኛው خبر ነው። ሁለቱም ደግሞ ምንድን ናቸው? رفع ላይ ነው ያሉት አይደለ? አሁን ምንድን ነው የምትማረው ያለ ነው? ፊት ለፊቱ كان ብናስገባ፣ كان ና እህቶቿ፣ እህቶቿ ማለት የእሷ አምሳዮች አሉ፣ ብናስገባ ምን ይሆናል አለን? كان زيد የሚለው አይቀየርም እንዳለ مبتدأ የነበረው አይቀየርም። خبر ላይ ግን የነበረው قائم የነበረው እንቀይረዋለን። قائم የነበረው ضمة ሁለት ضمتين የነበረው እናደርገዋለን فتحتين ይሆናል ማለት ነው። በሌላ አነጋገር رفع ላይ የነበረው ምን ሆነ? نصب ላይ ሆነ። ስለዚህ كان ና እህቶቿ مبتدأ እና خبر ፊት ለፊት ገብተው እንደዚህ አይነት ለውጥ ያመጣሉ ማለት ነው። ይህን ነው የምናየው ያለ ነው ኢንሻአላህ። كان ና እህቶቿ፣ የእሷ እህቶች እነማን ናቸው? صار፣ ሌሎችም አሉ ይመጣሉ፣ እናያቸዋለን። እሺ፣ አምስተኛው ላይ ነው ያቆምነው አይደለም? عفوا፣ አራተኛው ላይ። አራተኛው ምን ይላል? البرد قارس። البرد ብርዱ قارس በርትቷል ማለት ነው። አራተኛው እዛው ማለት ነው። صار البرد قارسا። አያችሁ፣ البرد قارس ነበር አይደለም? ቀዩን እዩ ቪዲዮ የምታዩ ሰዎች። البرد قارس ብርዱ በርትቷል። ያው مبتدأ ና خبر ነው። صار ሲገባበት ምን ሆነ? صار البرد صار ሆነ البرد ብርዱ قارسا በጣም ኃይለኛ ሆነ። የትርጉም ለውጡንም እያያችሁ ከናሑ በኩል ደግሞ የሚቀየረውን ነገር እዩ። البرد ነበረ፣ صار البرد برد የሚለው አልተቀየረም። قارس የነበረው ግን ምን ሆነ? قارسا ሆነ ማለት ነው። እሺ እንቀጥል ምሳሌያችንን። አምስተኛ ምሳሌ ምን ይላል? الخادم قوي። الخادم አስተናጋጁ قوي ጠንካራ ነው አለ። ከዛ ፊት ለፊቱ ማን አስገባበት? ليس። ليس ም የ كان እህት ናት፣ እንደ كان ትሰራለች። ليس الخادم قويا። ليس الخادم قويا። ይኸው እንደምታዩት الخادم الخادم አልተቀየረም። قوي የነበረው ግን ምን ሆነ? قويا ليس ስለገባ ፊት ለፊቱ ليس الخادم قويا። አያችሁ ኸበሩ ይቀየራል ማለት ነው። አያችሁ ባጭሩ ካነና እህቶቿ ሙብተዳና ኸበር ላይ ይገቡና ሙብተዳው መርፉዕ የነበረው እንዳለ ነው፣ መርፉዑን አይቀይሩትም። ኸበሩ ግን መርፉዕ የነበረው ምን ያደርጉታል? መንሱብ ነስብ ላይ ያደርጉታል ነው። እዚህ ደግሞ ليس ትርጉም ምንድን ነው? الخادم قوي አስተናጋጁ ጠንካራ ነው። ليس الخادم قويا ግን ማለት ነው አስተናጋጁ ጠንካራ አይደለም። አያችሁ ليس ለየት ያለች ናት፣ ታፈርሰዋለች። ትርጉሙን ጭራሽ ምን ታደርገዋለች? ተቃራኒ ነው የምታደርገው። እሺ ስድስተኛው ምሳሌ العامل ሰራተኛው نشيط ነቃ ያለ ነው። العامل نشيط ነቃ ያለ ነው ሰራተኛው፣ ፈዛዛ አይደለም ማለት ነው። እሺ ስድስተኛው እዛው አጠገቡ ليس ሲገባበት ያው ليس العامل ሰራተኛው እኮ አይደለም نشيطا ነቃ ያለ አይደለም ፈዛዛ ነው እያለ ነው። እዚህ ጋር ليس ስትገባ አየችው ትርጉሙን አበላሽ እንትን አለችው ገለበጠችው። ከስራ በኩል ደግሞ ምን ሰራች? العامل نشيط የነበረው ليس العامل نشيطا አያችሁ ረፍዕ ላይ የነበረው ምኑ ላይ ሆነ? ናስብ ላይ ሆነ። ሁሉም እንደዚህ ነው የሚሰሩት። አሁን የምንዘረዝራቸው ያሉት እንደዚህ ነው የሚሰሩት። አስተውሉት ሁሉንም። እሺ ቶሎ ቶሎ እናየዋለን ከዚህ በኋላ ያው ስለተረዳ ነው። ሰባተኛው ምሳሌ النهيم مريض። ነሂም ማለት ምንድን ነው? الذي يفرط في الشهوة أو الرغبة في الطعام والشراب እንደዚህ ማለት ነው። እዚህ ምግብ ላይ ወይ የሚጠጣ ነገር ላይ ወይ ሌላም ነገር ላይ በጣም ፍላጎት ያለው ማለት ነው። እዚህ ምግብ ላይ ከሆነ እኛ ሀገር ለምሳሌ ሆዳም እንደሚባለው እንደዚህ እንደዚህ ማለት ነው። النهيم مريض በሽተኛ ነው አለ። ነሂም እኮ በሽተኛ ነው አለ። ሰባተኛው አጠገቡ ምን ይላል? أصبح النهيم مريضا። أصبح النهيم ነሂም እኮ ጧት ላይ ሆነ፣ مريضا በሽተኛ ሆነ። አየህ أصبح የሚለው ምንድን ነው የሚያሳያችሁ? النهيم مريض ስትሉ አሁን ለምሳሌ ሆዳም ብለን ብንተረጉመው ሆዳሙ ታመመ አልን አይደለም? በሽተኛ ሆነ። أصبح النهيم مريضا ስንል ግን أصبح صباح ማለት ጧት አይደለም? እዚህ أصبح النهيم مريضا ስንል ሆዳሙ ጧት ላይ በሽተኛ ሆነ ለማለት ነው። አያችሁ ትርጉም ለውጥ የሚያመጡትን እያያችሁ የናህው ደግሞ ይሄ ቃሉን ረፍዕ ላይ ነስብ ላይ እንዴት እንደሚቀያየሩትም እያያችሁ እዚህ النهيم ሙብተዳእ ነው። النهيم ሙብተዳእ ነው። مريض ስ ኸበር፣ ሁለቱም ረፍዕ ላይ ናቸው። ሙብተዳና ኸበር ያው ከዚህ በፊት እንዳየነው ምንድን ናቸው ብለናል? ሁለቱም ረፍዕ ላይ ናቸው። አሁን እንግዲህ ፊት ለፊታቸው ገብቶ የሚቀይራቸው ነገር እያየን ነው ማለት ነው። أصبح النهيم አያችሁ مريضا፣ النهيم ረፍዕ ላይ ነው ያለው፣ مريضا ስ ነስብ ላይ ሆነ። እሺ ስምንተኛው الجو ممطر አየሩ የአየር ጸባዩ ዝናባማ ነው ማለት ነው። ይሄ الجو ممطر የአየር ጸባዩ አሁን ላይ ዝናባማ ነው ማለት ነው። እሺ ስምንተኛ أصبح الجو ممطرا የአየሩ ጸባይ እኮ ጠዋት ላይ أصبح ሲል አያችሁ አይደለ? ዝናባማ ሆኖ ዋለ። ስለዚህ أصبح የሚለው አያችሁ ممطر የነበረውን ምን አደረገው? ممطرا አደረገው ማለት ነው። እሺ ዘጠነኛ العامل متعب ሰራተኛው ደክሞታል። متعب። ከዛ ዘጠነኛ ምን እንላለን? أمسى العامل متعبا عفوا متعب ነበረ متعبا ሆነ። ያው متعب የነበረው ረፍዕ ላይ ምን ተቀየረ? متعبا ሆኖ ተቀየረ። አይ እዚህ ጋር ፈትሐ ያደረጋትን ሚም ዶም አድርጓት የመጀመሪያውን ተሳስቷል። እሺ እዚች ጋር የእናንተ ኑስኻ እኔ እንጃ እንደኔ ከሆነ አስተካክሉት። መትዓበን ካለ ሙትዓበን በሉት። ምክንያቱም እዚህ የሚቀያየረው መጨረሻ ያለው ነው እንጂ ስለዚህ መጀመሪያው አያገባውም። እዚህ ላይ العامل ሰራተኛው متعب ደክሞታል። ዘጠነኛው ምን አለ? أمسى العامل متعبا متعب የነበረው ምን ሆነ? متعبا ሆነ ማለት ነው። እሺ ትርጉሙ ደግሞ العامل متعب ማለት ሰራተኛው ደክሞታል። أمسى ሲል ግን ማን ነው? ከሰዓት ላይ አያችሁ። أمسى العامل متعبا ማለት ሰራተኛው ከሰዓት ላይ ደከመው ማለት ነው። ደክሞት ዋለ ከሰዓት። እሺ፣ 10ኛው ምሳሌያችን الزهر ذابل። الزهر አበባው፣ ذابل ማለት ጠነዘለ እንደማለት ነው። أمسى الزهر፣ أمسى الزهر አበባው እኮ ሆነ ከሰዓት ላይ። أمسى ማለት مساء ማለት ነው አይደለ? ከ مساء የመጣ فعل አይደለ? ስለዚህ أمسى الزهر ማለት ከሰዓት ላይ አበባው ሆነ፣ ذابلا ጠነዘለ ሆነ። ስለዚህ ከሰዓት ላይ አበባው የጠነዘለ ሆነ። ይኸው እንደምታዩት አዳዲስ አያችሁ፣ أصبح ጨመርን፣ أمسى ጨመርን። እነዚህ ሁሉ የካነ እህቶች ናቸው ማለት ነው። አንድ አይነት ስራ ነው የሚሰሩት። እሱ ምንድን ነው? ሙብተዳው ምንም አይቀይሩትን፣ ኸበሩን ግን ምን እያደረጉት ነው? ረፍዕ ላይ የነበረውን ነስብ ላይ እያደረጉት ነው። ዶማ ላይ የነበረውን ምን አደረጉት? ፈትሐ ላይ። እሺ፣ 11ኛው ምሳሌ الغمام كثيف። الغمام ደመናው፣ كثيف በጣም ወፍሯል ማለት ነው። በዝቷል ማለት ነው። أضحى الغمام كثيفا። እሺ፣ أضحى ዱሓ ላይ ሆነ፣ የዱሓ ሰላት የሚሰገድበት ጠዋት ላይ ማለት ነው። الغمام ደመናው፣ كثيفا ብዙ ሆነ። ጠዋት ላይ ደመናው ብዙ ሆነ። አያችሁ፣ أضحى ሲገባ ምን ሆነ? كثيف የነበረው ምን አድርገው? كثيفا። 12ኛው الشارع መንገዱ፣ مزدحم ተጨናንቋል። أضحى الشارع مزدحما። ይኸው مزدحم የነበረው ምን ሆነ? مزدحما። እሺ፣ 13ኛው المطر غزير። المطر ዝናቡ፣ غزير በጣም በርትቷል። ኃይለኛ ዝናብ ነው ማለት ነው غزير ማለት። ስለዚህ 13ኛው እዛው አጠገቡ ምን አለ? ظل المطر غزيرا። المطر ظل المطر غزيرا። غزير የነበረው ምን ሆነ? غزيرا። ትርጉሙ ደግሞ ዝናቡ ኃይለኛ ሆነ፣ በረታ ነው። ኃይለኛ ዝናብ ነው ለማለት ነው። ظل ስንል ደግሞ ቀን ሙሉ ለማለት ነው። እሺ፣ ظل المطر غزيرا ማለት ዝናቡ ቀን ሙሉ በጣም ኃይለኛ ነበረ ለማለት ነው። ظل ማለት ይሄ ነው። ቀን ሙሉ የሆነ ነገር ሲሆን ማለት ነው። الغبار ثائر አቧራው ተነስቷል። 14ኛው ደግሞ ምን ይላል? እዛው አጠገቡ ظل الغبار ثائرا። الغبار ثائر የነበረው ظل الغبار ثائرا፣ ثائر የነበረው ወደ ثائرا ተቀየረ ማለት ነው። 15ኛው ጥያቄ المصباح متقد መብራቱ ያው ተለኩሷል እንደማለት ነው። ይሄ ሻማም ሊሆን ይችላል። እሺ፣ ከዛ ምን አለ? بات المصباح متقدا። بات ደግሞ የ ظل ተቃራኒ ነው። ظل ምንድን ነው ያልኩት? ቀን ሙሉ የሆነ ነገር ሲሆን ነው አይደለም። بات ደግሞ ሌሊት ሙሉ የሆነ ነገር የሆነ አደረ ለማለት ነው። بات المصباح متقدا ማለት ሚስባሑ መብራቱ ሌሊት ሙሉ ተለኩሶ አደረ። የቅድሙ ظل ስንል ምንድነው? ለቀን ሙሉ የሆነ ነገር እየሆነ ዋለ ነው። بات ስ አደረ የሆነ ነገር እየሆነ። المصباح متقد ስንል መብራቱ ተለኩሷል ስንል بات المصباح መብራቱ እኮ متقدا ተለኩሶ አደረ። ያው بات የሚለው በዛው ምን ሆነ? متقد የነበረው ምን ሆነ? متقدا። 16ኛው المريض متألم በሽተኛው በጣም እየታመመ ነው፣ ስቃይ ያለበት ማለት ነው። 16ኛው እዛው እዚህ ጋር የእናንተ ንስኻ ትክክል ከሆነ የኔ 17 ይላል፣ ተሳስቶ ነው። ያው እዛው 16፣ ምክንያቱም አንድ አይነቶቹን አንድ አይነት ቁጥር አይደለም የሚሰጠው፣ 16 ነው መሆን ያለበት ይሄ። ስለዚህ المريض متألم بات المريض متألما በሽተኛው እኮ ሌሊት ሙሉ እየተሰቃየ አደረ። ስለዚህ بات ስትገባ متألم የነበር ምን አደረገችው? متألما። ስለዚህ ብዙ ምሳሌ ነው የሰጠን፣ 16 ምሳሌዎች፣ ማለትም ሁለቱንም እንዳንድ እየቆጠርን ነው። ካልሆነ 32 ምሳሌ ሰጠን ማለት ነው አይደለም። ስለዚህ እንደምታዩት ዋናው የምታስተውሉ እዚህ ጋር ካነና እህቶቿ፣ ያው እዚህ ቅድም እንደጻፍኩት ካነና እህቶቿ ሙብተዳ ላይ ገብተው፣ ሙብተዳና ኸበር ላይ ገብተው ምን ያደርጉታል ያልነው? አፎን ቅድም እንዳልነው ዘይዱን ቃኢሙን ከነበረ ሁለቱም በዶማ ነው።
ካነና እህቶቿ ፊት ለፊት ሲገቡበት كان زيد ምን ይሆናል? قائم የነበረው قائما ይሆናል። ይህን ይቀይሩታል በቃ። እና ደግሞ እነዚህ ፊት ለፊት የሚገቡት ካነና እህቶቿ የየራሳቸው ስራቸው አንድ አይነት ነው አይደለም? ሙብተዳውን ይተውታል፣ ኸበሩን ነስብ ያደርጉታል። ግን ትርጉማቸው ግን ሁሉም የየራሳቸው ትርጉም እንዳላቸው አየን ማለት ነው። ዘርዝሩ ብትባሉ እነማን ናቸው? ይኸው እዚህ ጋር ለምሳሌ እዚህ ጋር ስለማን አሳየን? ስለ ካነ፣ እነዚህ አንደኛና ሁለተኛ ምሳሌ። ቀጣይ ሶስተኛና አራተኛ ላይ የማንን አሳየን? ስለ ሷረ። ስለዚህ እነማን ናቸው ብትባሉ ማን ናቸው? አንደኛው ካነ፣ ከዛስ ሷረ፣ ከዛስ ማን ሰጠን? የአምስተኛውና የስድስተኛው ምሳሌ ላይ ለይሰ፣ ከዛስ የሰባትና የስምንት ላይ ማንን ሰጠን? አስበሐ። ከዛ ማን ቀጠለ? አምሳ፣ ከዛ አድሓ፣ ከዛስ ظለ፣ ከዛ ባተ። እዚህ ጋር ስንት ሰጠን ማለት ነው? ስንት ምሳሌዎችን? ያው ካነ አንድ ነው፣ ሷረ ሁለት፣ ለይሰ ሶስት፣ አስበሐ አራት፣ አምሳ አምስት፣ አድሓ ስድስት፣ ظለ ሰባት፣ ባተ ስምንት። እነዚህን ሰጠን። ሌሎችም አሉ። ለጊዜው እነዚህን አየን ማለት ነው። ኢንሻአላህ አንድ አይነት ስራ የሚሰሩት። እሺ፣ ከዛ ቀጥሎ ምን ይላል? بحث ይላል፣ ጥናት። كل مثال ያው ቀዩን ተከተሉ፣ ቪዲዮ የምታዩ፣ ድምጽ የምታዳምጡ ያው ኪታባችሁን ተከታተሉ። كل مثال ሁሉም ምሳሌ في القسم الأول የመጀመሪያው ክፍል ላይ يتألف የተሰራ ነው من المبتدأ والخبر። ማለትም የመጀመሪያው ክፍል ላይ ማለት እዚህ መጀመሪያ ላይ ካነ ሳይገባ ሁሉም ይሰጥ። ለምሳሌ አንድ ሁለት ሶስት እያለ ለምሳሌ እዚህ ቪዲዮ ላያችን ላይ ኪታባችን ላይ በቀኝ በኩል የጻፈው ማለት ነው። እንደማሳያችሁ በቀኝ በኩል ላይ ያለው ወደዚህ ያሉት ሁሉ القسم الأول ያለው እሱን ነው። እሺ፣ يتألف ተሰርተዋል من المبتدأ وخبر ከሙብተዳና ከኸበር፣ وهما እነሱ እኮ مرفوعان መርፉዖች ናቸው። كما علمت ልክ ከዚህ በፊት እንዳወቅከው ሙብተዳና ኸበር ሁለቱም መርፉዕ ናቸው። وإذا نظرت ከተመለከት إلى القسم الثاني ሁለተኛውን ክፍል ካየህ፣ ማለትም በግራ በኩል ያየናቸው ማለት ነው። እነዚህ ካነና እህቶቿ ከገባባቸው በኋላ ማለት ነው። رأيت አየሃቸው الأمثلة ምሳሌዎቹን عينها ራሳቸው ናቸው አይደለም። ለምሳሌ እዚሁ ቅርባችን ላይ المريض متعلم ይልና بات المريض متعلما፣ مريض متعلم የሚለው ራሱ ነው አይደለም። بعد أن دخل على كل منها ከሷ ከገባባት በኋላ أحد الأفعال ከነዚህ ፍዕሎች ውስጥ አንዱ ከገባባቸው በኋላ ይኸው ካነ ይዘረዝራቸዋል። صار፣ ليس፣ أصبح፣ أمسى፣ أضحى፣ ظل፣ بات። አሁን እያለህ ነው። በቀኝ በኩል ያው القسم الأول ያለው የመጀመሪያው ክፍል ምሳሌ ሰጥቷል፣ ሙብተዳና ኸበር። እዛ በሁለተኛው ክፍል ያው እዚህ ኪታባችን ላይ በግራ በኩል ያለው ማለት ነው ምን አድርጓል? ካነና ሰዋረ ምናምን የሚባሉት እነዚህ የቆጠርናቸው ከገባባቸው በኋላ ራሱን አረፍተ ነገሩን ደግሞታል ማለት ነው። እሺ፣ وإذا تأملت ካስተነተንክ አለ أواخر መጨረሻ الأسماء የስሞችን መጨረሻ ካስተነተንክ في هذا القسم እዚህ ክፍል ላይ وجدت ታገኛለህ الاسم الأول የመጀመሪያውን ስም مرفوعا መርፉዕ ሆኖ في كل الأمثلة ሁሉም ምሳሌ ላይ እንዳያችሁት ሙብተዳኡ ማለት ነው። ሙብተዳ የነበረው ካንና እህቶቿ ከገቡ በኋላ አልተቀየረም። ራሱ ምን እንዳለ ነው፣ መርፉዕ እንደሆነ። والاسم الثاني ሁለተኛውን ደግሞ ስም ታገኘዋለህ منصوبا መንሱብ ሆኖ ታገኘዋለህ في جميعها ሁሉም ላይ እንዳየነው። ሁለተኛውን ደግሞ ኸበር የነበረው ምን አድርጎታል? ሁለተኛውን መንሱብ እንዳደረገው አይተናል። وما حدث የተከሰተው እኮ هذا التغيير ይህ መቀየር አልተከሰተም عفوا إلا ቢሆን እንጂ من دخول الأفعال المتقدمة من دخول ስለገቡ الأفعال ፍዕሎቹ ግሶቹ المتقدمة ያሳለፍናቸው እነማን كان፣ صار፣ ليس ምናምን ብለን የዘረዘርናቸው እነሱ ስለገቡ ነው የተቀየረው እያላቸው ነው አይደለም። ምክንያቱም መጀመሪያ normal ነበር፣ ረፍዕ ረፍዕ ነበረ። በኋላ እነሱ ሲገቡ ቀየሩት። فهذه الأفعال እነዚህ ደግሞ በዛው ምን እያያችሁ ነው? እነዚህ የዘረዘርናቸው ሁሉም ምንድናቸው? ፊዕሎች ናቸው። ይኸው كان፣ صار፣ ليس፣ أصبح፣ أمسى፣ أضحى፣ ظل፣ بات የሚሉት ሁሉም ምንድን ናቸው? ፊዕሎች ናቸው ማለት ነው። فهذه الأفعال እነዚህ ፊዕሎች እኮ إذن እንግዲያውስ አለ ከዚህ ባወራነው መሰረት تدخل ትገባለች፣ على المبتدأ ሙብተዳ ላይ፣ والخبر ሙብተዳና ኸበር ላይ ይገባሉ። فترفع الأول የመጀመሪያውን ረፍዕ ያደርጉታል። ويسمى የዛን ጊዜ ስሟ ምን ይባላል? اسمها ይባላል። وتنصب الثاني ሁለተኛው መንሱብ ታደርጋለች። ويسمى ይባላል፣ خبرها ይባላል። አሁን ምን አላችሁ? አሁን የሚያወራው ምንድን ነው? እዩ ወደታች አንዱን ብናየው الغمام 11ኛው ምሳሌ እያየሁት ነው። الغمام كثيف አለ አይደለ? ይሄ ምንድን ነው የነበረው? الغمام ሙብተዳ ነው አይደለ? كثيف ስ ኸበር። ካነና እህቶቿ ከገቡ በኋላ ምን እናደርጋለን ማለት ነው? ለውጡን አይተናል አይደለም? أضحى ምንድን ነው ብለናል? ፊዕል ነው። ሁሉም ፊዕሎች ናቸው። الغمام ደግሞ ሙብተዳ የነበረው ሙብተዳ ነበር አይደለ? አሁን ስሙ ይቀየራል። أضحى ምናምን ካነና እህቶቿ ከገቡበት በኋላ ስሙ ሙብተዳ ሳይሆን ኢስም ይሆናል። ማለትም اسم أضحى ትላላችሁ። የአድሓ ስሟ ነው ትላላችሁ። ካነ ከሆነ የገባው اسم كان ገባችሁ አይደለም? ከዛ كثيفا ስ ምን ይሆናል? እሱ ያው አይቀየርም። خبر أضحى ትላላችሁ። የአድሓ ምንድን ነው? ኸበር ነው። አሁን የሙብተዳው ኸበር ሳይሆን የአድሓ ኸበር ትላላችሁ ማለት ነው። እዚህ አስያሜው እንደዚህ ሆነ ማለት ነው። ያው اسمها ያለው ሀኡ ዶሚር ነው። የማን ስም? የካነ ወይ ሌላ የገባው የካነ እህቶቿ ማለት ነው። خبرها ሲል ደግሞ ምን ማለት ነው? የካነ ኸበሯ ማለት ነው። ወይ ደግሞ ለይሰ ከሆነ የገባው የለይሰ ኸበሯ ትላላችሁ። እሺ ቀጥሎ ምን ይላል? ويعمل المضارع ويعمل ይሰራል፣ المضارع ሙዳሪዕ والأمر አምሩም من هذه الأفعال የእነዚህ ፊዕሎች عملها የእሷን ስራ ይሰራል። غير ነገር ግን አለ أن ليس ለይሰ እኮ لا يأتي منها የላትም مضارع ሙዳሪዕ የላትም፣ ولا أمر አምርም የላትም። አሁን ምን አላችሁ? ፊዕል ናቸው ብለናል። እነዚህ አይደለም ፊዕል ከሆኑ የትኛው ፊዕል ናቸው? እዚህ የተዘረዘሩት ማዲ ናቸው። ፊዕል እንደሚታወቀው ለሶስት ከፍለን አልነበረ? የምጽፈውን እዩት። ማዲ ፊዕል ለሶስት ተከፍሎ አንደኛው ማዲ፣ ከዛስ ሙዳሪዕ አለ፣ ከዛስ አምር አለ አይደለም? አሁን እነዚህ የዘረዘርናቸው ማዲ ናቸው። አሁን ማዲው ሙብተዳና ኸበር ላይ ገብቶ የሚሰራውን ስራ ሰርቷል እንዳወራ ነው አይደለም? አሁን ምን እያላችሁ ነው? ማዲና ሙዳሪዕ ላይ ገብቶ የሰራውን ስራ አፎን ሙብተዳና ኸበር ላይ ገብቶ የሰራውን ስራ እነዚህ ማዲዎቹ ወደ ሙዳሪዕ ስትቀይሯቸውም ስራቸውን ይሰራሉ። አምርን ብታደርጓቸው ስራቸውን ይሰራሉ ማለት ነው። ማዲ ላይ ብቻ ሆኖ ሳይሆን የሚሰሩት ሙዳሪዕ ላይና አምር ላይም ይሰራሉ ለማለት ነው። ለምሳሌ ካነን ብታዩት ካነ ሙዳሪዑ ማን ነው? የኩኑ። አምሩ ማን ነው? ካነ የኩኑ አምር ሲሆን ምን ይሆናል? ኩን። ስለዚህ ካነ የሰራውን ስራ ማን ይሰራል? የኩኑ። ካነ የሰራውን ስራ ማን ይሰራል? ኩን አይደለም። እዚህ የማዲ ብቻ ሳይሆን ስራው ሙዳሪዑም አምሩም ይሰራል እያላችሁ ነው። እሺ ወደ ኪታቡ ስንመለስ ወኢዛ ተደበርተ ካስተነተንክ መዓኒ ትርጉም ሀዚህ ልአፍዓል የእነዚህ ፊዕሎች እኮ ትርጉማቸውን ካስተነተንክ ፊ አምሲለቲሃ ምሳሌዋ ላይ ያው እንዳየ ነው ማለት ነው። እኛ ትርጉሙን የዛን ጊዜ አይተነዋል አይደለ? አሁን ስለ ትርጉሙ ሊያወራችሁ ነው። ወጀድተ ታገኛለህ አነ ካነ ካነ እኮ ቱፊዱ ታስጠቅማለች ኢቲሳፍ አልሙብተደኢ ሙብተደኡ እንደሚገለጽ ቢልኸበሪ በኸበሩ ፊ ዘመን ልማዲ ባለፈ ጊዜ። ትዝ የሚላችሁ ከሆነ ለምሳሌ መጀመሪያ ላይ እንደሰጠነው አዚሓሙ ሸዲድ አልበይቱ በሚለው እንሂድ። አልበይቱ ነዚፉን ቤቱ ንጹህ ነው አልና ካነ ሲገባበት ምን ሆነ? ካነ አልበይቱ ነዚፈን ቤቱ እኮ ንጹህ ነበረ ያለፈ አደረገው አይደለ? ስለዚህ እሱን ነው የሚነግራችሁ። ኢቲሳፍ አልሙብተዳ ቢልኸበሪ ፊ ዘመን ልማዲ ባለፈ ጊዜ አለ። የካነ ይሄ ነው ትርጉሟ። ወሷረ ቪዲዮ የምታዩ ያው ተከተሉት ቀዩን። ወሷረ ደግሞ ትርጉሟ ተዱሉ ታመላክታለች አላ ተሐውሊ መቀየር አልሙብተዳ ሙብተዳው ሚን ሓሊን ኢላ ሓሊን ከአንዱ ሁኔታ ወደ ሌላ ሁኔታ እየተቀየረ እንደሆነ ያሳያል አይደለ? ምሳሌ ምን አለን? አተውቡ ቀሲሩን ስንል ልብሱ አጭር ነው ነበር አይደለ? ሷረ ሲገባ ግን ምን ሆነ? ሷረ ተውቡ قصيرا ሲል ልብሱ አጭር ሆነ። አያችሁ፣ አጭር አልነበረም፣ ከዛ አጭር ሆነ፣ ተቀየረ ማለት ነው። صار ማለት የሆነ መቀየርን ያሳያል ማለት ነው። ቀጥሎ ليس አለ። ليس ደግሞ تفيد النفي ትርጉምን ትገለበጣለች፣ ታበላሻለች ማለት ነው። زيد قائم ብል አሁን እኔ ዘይድ ቆሟል ነው አይደለ? ليس زيد قائما ብል ግን ምን ማለት ነው? ዘይድ አልቆመም ነው። እሺ፣ ቀጥሎ ምን አለ? أما أصبح አለ፣ أمسى وأضحى وظل وبات እነዚህ የተቀሩት አለ فتفيد ታስጠቅማለች توقيت ጊዜን፣ اتصاف توقيت اتصاف المبتدأ بالخبر ሙብተዳው እኮ በኸበሩ እንደሚገለጽ ትነግራችኋለች በጊዜ። ለምሳሌ بالصباح أمسى أصبح ከሆነ በማን በመቼ? በ صباح ጊዜ በጠዋት። أمسى ካለስ والمساء አለ አይደለም፣ ከሰዓት ማለት ነው። والضحى أضحى ካለ በዱሓ ጊዜ፣ ዱሓ ማለት ያው ዱሓ ሶላት የሚሰገድበት ወቅት ማለት ነው። والنهار አይደለም። ከዛ والنهار የሚለው ለምኑ ነው? بات ለሚለው። والليل ደግሞ ظل ለሚለው على الترتيب በቅደም ተከተል ማለት ነው። ስለዚህ እነዚህ ሁሉ ምን ያሳያችኋል? ያን ነገር በከሰዓት ወይ በጠዋት ወይ በእንደዚህ እንደተከሰተ ይነግርሃል ማለት ነው። እሺ፣ ምሳሌ ላይ ያው እንትኑን ብዙ ያላብራራሁት ምንድን ነው? ምሳሌውን ስንሰራ በደንብ አብራርቸዋለሁ። ምሳሌውን መልሳችሁ ማዳመጥ ትችላላችሁ። እዛ ላይ በደንብ አብራርቸዋለሁ። እሺ፣ القواعد ይላል፣ መርሆች ምንድን ነው? ሁልጊዜ بحث የሚለው ምን ነው? ምሳሌዎቹ ላይ የተማርነውን ማለት ነው። እኛ በተቻለ መጠን ያው ምሳሌዎችን ስናብራራ بحث የሚለው ማለት አዎ بحث የሚለውን እዛው አብራርቸዋለሁ። بحث የሚለው ጽሁፉ ላይ ድጋሜ እኔ ያብራራሁትን ድጋሜ እንደማየት ማለት ነው። አይተነዋል ኢንሻአላህ። እሺ፣ እዚህ ጋር ቀጥሎ ምን ይላል? قواعد ይላል። ቀዋዒዱ እናያለን። ስንት መርሆች አሉ እዚህ ጋር? 18 ይላል፣ 19፣ 20 ይላል። ሶስት መርሆች አሉ ማለት ነው። እሺ፣ 18ኛው የመጀመሪያ ምን ይላል? تدخل ትገባለች፣ كان ካነ እኮ ትገባለች። عفوا፣ تدخل ትገባለች፣ كان ካነ ትገባለች። على المبتدأ والخبر ሙብተዳእና ኸበር ላይ ትገባለች። فترفع الأول የመጀመሪያውን رفع ላይ ታደርገዋለች። የመጀመሪያው ብሎ የጠራው ማንን ነው? ሙብተዳ የነበረውን ማለት ነው። ويسمى የዛን ጊዜ ይጠራል ተብሎ ምን ተብሎ? اسمها የእሷ ስሟ ተብሎ። وتنصب الثاني ሁለተኛውን ደግሞ منصوب ታደርገዋለች። ሁለተኛ ያለው ምኑን ነው? ኸበር የነበረውን። ويسمى ይባላል ደግሞ የዛን ጊዜ ምን ይባላል? خبرها የእሷ ኸበር ተብሎ ይጠራል ማለት ነው። አሁን ምንድን ነው ያለው? ካነና እህቶቿ ሙብተዳና ኸበር ላይ ይገባሉ። የመጀመሪያውን መርፉዕ እንደሆነ ይቀይሩታል። የዛን ጊዜ ምን ይባላል? የእሷ ስሟ ይባላል። የሁለተኛውን ግን መንሱብ ያደርጉታል። ምን ይባላል? ኸበሯ ይባላል ማለት ነው። ይሄ አንዱ ህግ የተማርነው ነው ማለት ነው። እሺ፣ ቀጣይ ህግ የተማርነው ማለት ነው 19ኛው مثل كان ልክ እንደ ካነ እኮ አምሳያ فيما تقدم ባሳለፍነው ህግ ላይ ሙብተዳና ኸበር ላይ ገብቶ ያንን ስራ መስራት ላይ صار عفوا صار አለ፣ ليس وأصبح وأمسى وأضحى وظل وبات እነዚህ ሁሉ የማንን ስራ ይሰራሉ? የካነ። صار፣ ليس፣ أصبح፣ أمسى፣ أضحى፣ ظل ና بات እነዚህ ሁሉ የሚሰሩትን ስራ ካነ የምትሰራውን ስራ ይሰራሉ። አንድ አይነት ናቸው። ትርጉማቸው ግን ይለያያል። وتسمى ትባላለች፣ ትጠራለች። هذه الأفعال እነዚህ ፊዕሎች አሁን የተዘረዘርናቸው أخوات كان የካነ እህቶች ይባላሉ። አሁን የዘረዘርናቸው ምን ይባላሉ? የካነ እህቶች። ርዕሱ ራሱ ካነና እህቶቹ አይደል የነበረው? كان وأخواتها። እሺ፣ ሶስተኛው መርሃችን ያው 20ኛው ማለት ነው። ኪታቡን ከጀመርን لكل فعل አለ ለሁሉም ፊዕል እኮ لكل فعل ለሁሉም ፊዕል من هذه الأفعال ከነዚህ ፊዕሎች ውስጥ ለሁሉም ፊዕሎች እኮ مضارع ሙዳሪዕ አላቸው፣ وأمر أمر አላቸው። ሁሉም ማለት ነው። ሙዳሪዕም አላቸው أمر። ምክንያቱም فعل ካለ ماضي አለው፣ مضارع አለው፣ أمر አለው አይደለ? ለምሳሌ كان ን ስንወስድ ምናደርግ ነው? كان ማዲው ነው አይደለም? يكون ም مضارع ነው። كن ስ أمر ነው። ስለዚህ كان የሰራውን ስራ ማን ይሰራል? يكون ይሰራል፣ كن ም ይሰራል ማለት ነው። أصبح ን ብትወስዱ ለምሳሌ أصبح يصبح أصبح አይደለ? እነዚህ ሁሉ ሁሉም ማዲው የሚሰራውን ስራ ማን ይሰራዋል? ሙዳሪዑም ይሰራዋል፣ አምሩም ይሰራዋል ማለት ነው። እሺ፣ يعملان ይሰራሉ፣ عمل ስራ፣ الماضي የማዲውን ስራ ይሰራሉ። إلا ليس ليس ስትቀር فلا يأتي منها እሷ እኮ የላትም مضارع ولا أمر። ليس ግን ምን የላትም? ليس ስትቀር ليس ምን የላትም? ሙዳሪዕም አምርም የላትም። ማዲ ብቻ ነው። ፊዕሎች በዚሁ ምን እናያለን? فعل ለሁለት ይከፈላል። እሺ፣ በዚሁ የምታየው ምንድን ነው? فعل ለሁለት ይከፈላል። እስካሁን በሌላ በዘመን ለሶስት ከፍለነው ነበር። አሁን ግን متصرف ይባላል። متصرف የሚባል فعل አለ። جامد የሚባል فعل አለ። متصرف የሚባለው ምን አይነቱ ነው? متصرف የምንለው ماضي፣ مضارع፣ أمر ያለው ማለት ነው። እንደዚህ የሚቀያየር ماضي፣ مضارع፣ أمر ምናምን ያለው ከሆነ متصرف ይባላል። جامد የሚባለው ግን እንደ ليس አይነቱ ماضي ብቻ ያለው አለ አይደለ? ماضي ብቻ ነው ያለው፣ مضارع ምናምን እያለ አይቀያየርም፣ ሌላ የለውም። ስለዚህ ይሄ جامد ይባላል። ስለዚህ ليس ምንድናት? جامد ናት። ምን የላትም? ሙዳሪዕም አምርም የላትም። ስለዚህ ليس ليس ብቻዋን ነው የምትሰራው ማለት ነው። እሺ፣ በዚሁ ያው ትምህርቱን ጨረስን ማለት ነው። ምንድነው የተማርነው ዛሬ? ካነና እህቶቿን አየን ማለት ነው። ካነና እህቶቿ ምን ያደርጋሉ? ሙብተዳና ኸበር ላይ ገብተው ሙብተዳና ኸበር ላይ ይገባሉ። እዩ፣ ሙብተዳና ኸበር ላይ ይገባሉ። ከዛስ ሙብተዳና ኸበር ሁለቱም መርፉዕ ነበር አይደለ? زيد قائم ስትሉ ለምሳሌ ዘይድ መርፉዕ ነው፣ ሙብተዳ ነው። قائم ደግሞ ኸበር ነው፣ መርፉዕ ነው። ፊት ለፊት ይገባሉ። ከዛ ምን ያደርጉታል? ለምሳሌ زيد قائم የነበረው ለምሳሌ كان ባስገባ ምን ይሆናል? كان زيد قائما ይሆናል አይደለ? እዚህ ጋር ቪዲዮ የምታዩ ጽሁፉን እዩት። كان زيد قائما ይሆናል። كان ከገባ በኋላ ምን አደረገ ማለት ነው? ሙብተዳኡ እንዳለ ነው አይደለ? ሙብተዳኡ زيد ነበር፣ አሁንም زيد ነው። ግን ሙብተዳ ስሙ ሙብተዳ መሆን ቀርቶ ግን ምን እንላለን? اسم كان የካነ ስሟ ይባላል። قائم የነበረው ደግሞ ምን ይሆናል? قائما ይሆናል አይደለ? ረፍዕ ነበረ፣ ምን ሆነ? ነስብ ላይ ሆነ። ደግሞ ኸበር የነበረው ምን ይባላል? ያው ኸበሩ كان የካነ ኸበር ይባላል ማለት ነው። ይህን ነው በቃ የተማርነው። ከዛስ ምን ይሆናል? ካነ ደግሞ ይህን ስራ የምትሰራው ካነ ብቻ አይደለችም። ምን አለን? የካነ እህቶች አሉ። ልክ እንደ ሷረ፣ አስባሕ እያልን ዘረዘርን። እነሱ የካነን ስራ ይሰራሉ አይደለ? ከዛስ ቀጥለን ምን አየን? የካነ፣ አስባሐ፣ ሷረ ትርጉማቸውንም አየን። ከዛ ደግሞ ምን አለን? ካነና እህቶቿ ይሰራሉ ነው አይደለ? ካነና እህቶቿ ፊዕሎች ናቸው አልን። ደግሞ ምንድን ናቸው? ግሶች ናቸው፣ ፊዕል ናቸው። እዚህ የዘረዘርናቸው ምኑን ነው? ማዲውን የዘረዘርነው። ከዛ ቀጥለን ደግሞ ምን አለን? ማዲው የሰራውን ስራ ማን ይሰራዋል? ማዲው ብቻ ሳይሆን የሚሰራው ሙዳሪዑም እንደዚሁ ይሰራዋል። ምን ማለት ነው ይሰራዋል ማለት? ሙዳሪዑ አምሩም እንደዛው ይሰራል አይደለ? ለምሳሌ زيد قائم ነበር አይደለም? زيد قائم ላይ كان አስገብተን كان زيد قائما አልን አይደለም? يكون ም አስገባለሁ ማለት ከሆነ በሌላ ንግግር يكون زيد ምን ይሆናል? قائما ይሆናል ማለት ነው። በቃ ካነ የሰራውን ስራ ማን ይሰራዋል? يكون። ገባችሁ አይደለ? ሙዳሪዑ ልክ እንደዚሁ ማን ይሰራዋል? كن አምሩም ይሰራዋል። ይሄ ለማን ነው? ለካነ ብቻ ሳይሆን ለሁሉም። ማን ሲቀር? ليس ሲቀር። ليس ግን ምን የላትም? ማዲ ብቻ ነው እንጂ ሙዳሪዕ ምንም የላትም ማለት ነው። ስለዚህ ዛሬ ምን አየን? ካነና እህቶቿ። እዚሁ አብሮ የሚለቀቀው ሌላ ቪዲዮ 14ኛ ብለን ስለ ጥያቄዎች እናያለን ኢንሻአላህ። እዚህ ጋር እናቆማለን። ስለ ደርሱ والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።